በተፈጥሮ ጥሩ ሰው ነው ማለት ነው። ያኔ ብዙ ሰው ያግዛል፣ ሰዎችን ክርስቲያኖችን ያሰልም ነበረ። ሲሞት ግን ሰው ነው የገደለው ማለት ነው። ክርስቲያን ነው የገደለብኝ አባቴ። ያ ሁላ ሆኖ ጥያቄ አሁን አባቴ ብዙ ጊዜ ሶላት ላይ ያኔ የድሮ ሰዎች ብዙ ጊዜ ስለ ሶላት ግድ የላቸውም ነበረ። በገጠመኝ ነበር የሚሰግደው። አሁን የኔ ጥያቄ አባቴ እንደ ሸሂድ ይቆጠራል? አዎ፣ ዱዓ ማድረግስ ለሱ ይበቃል? ሰደቃ መስጠትስ ይበቃል? ሁልጊዜም ስለሚመላለስብኝ ነው።
ሶላት ይሰግድ ነበረ?
ይሰግዳል፣ بس يعني نادرا يعني።
እንደሚሰግድ ካወቅሽ ዱዓ አድርጊለት፣ እስትግፋር አድርጊለት፣ ሰደቃ አድርጊለት።
طيب የገደሉት እሳ ያኔ ስለ መሬት ነው የሞተው፣ ሸሂድ ይሆናል በዚህ ገጠመኝ?
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም መን ቁቲለ ዱነ ማሊሂ ፈሁወ ሸሂድ ብለዋል። በገንዘቡ ምክንያት ሰዎች የገደሉት ሰው ሸሂድ ይሆናል ብለዋል። ወመን ቁቲለ ዱነ ዕርድሂ ፈሁወ ሸሂድ፣ ለክብሩ ሲል የተገደለ ሰው ከሸሂድ ይሆናል ብለዋል።
ያ ረቢ።
ወመን ቁቲለ ዱነ አህሊሂ ፈሁወ ሸሂድ፣ በሚስቱ በልጆቹ ምክንያት ለእነርሱ እየተከላከለ ሳለ የተገደለ ሰው ሸሂድ ይሆናል ብለዋል። አላህ ስብሐነ ወተዓላ ከሸሂዶች እንዲያደርገው
ريحتني، الله يريح بالك። طيب ሌላ ጥያቄ እችላለሁ መጠየቅ? አንድ ሰው በነፍሱ ላይ ማለት ነው ያኒ خايف من كبائر፣ ምሳሌ ወንጀልን እየፈራ በነፍሱ ላይ ጌታዬን ያረቢ ሞት ከይር ተሆነልኝ።
እሺ፣ ለብሔሩ ብሎ የተገደለስ ይላል። ለብሔሩ ብሎ የተገደለ ከእኔ አይደለም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ መን ደዓ ኢላ ዐሰብያ አው ቃተለ ዐላ ዐሰብያ አው ማተ ዐላ ዐሰብያ ፈለይሰ ሚኒ ብለዋል። ለዘሩ ለብሔሩ ሲል የተጣላ፣ ወደ ዘሩ የተጣራ የሰበከ፣ ለዘሩ ሲል እየተጣላ ሳለ የተገደለ የሞተ ሰው ከኔ አይደለም ብለዋል። ምንም ለዘሩ የተጋደለ ሰው ከኔ አይደለም። እሺ፣ ስለዚህ ለዘራቸው ብላቸው ወላሂ የምትሰዳደቡ የምትጣሉ ምናምን ይህ ፈጽሞ የሙስሊም መገለጫ አይደለም። እና ጥንቃቄ አድርገው፣ ወላሂ ምንም አይሰራላችሁም ዘረኝነት። እሺ።
አንድ ሰው ማለት ነው ልቀጥል?
እሺ።
ያኔ خايف من كبائر بس እኔ ሌሊት ስሰግድ አላህን ለመንኩት፣ እሱም የለመንኩት ሞት ከይር ተሆነልኝ ያኔ ውሰደኝ ብዬ አላህን ለመንኩት። ይህም ወንጀልን በመፍራት ነው። ያኔ ዱንያ ብዙ ውጣ ውረዶች አሉት። ለዛ ነው። ይሄ እንዴት ይታያል? ጥፋት አለ በዚህ ላይ?
ያ ሰላም፣ ያ ሰላም፣ ያ ሰላም። ዛሬ ሀገሬ ሳወራ ስገዱ ስላቸው ሶላት በማን ቀን ነው አሉ። ጎረቤት ናቸው። እኔ ሰለምቴ አልሐምዱሊላህ፣ ግን ሁለታችን ሰለምን፣ ሁለቱ ይቀራሉ። እስኪ ዱዓ አድርጉልን። እሺ መርሀባ፣ መስገድ አለባቸው። እሺ ሶላት መስከረም አለም ምንድን ነው ያልሽው?
እኔ ያልኩህ አላህን ግደለኝ ብዬ ለመንኩት ሞት ከይር ከሆነ ለኔ ያንንም ወንጀል ፍራቻ ነው፣ ሌላ ነገር ሳይሆን ማለት ነው።
ሱብሃነላህ።
ነቢያችን ሰለላሁ ዐለይሂ ወሰለም ላ የተመነየነ አሐድኩም ልመውት ሊዱር ነዘለ ብሂ አሉ። አንዳችሁ በደረሰበት አደጋ ምክንያት አደራ ሞትን እንዳይመኝ አሉ። ፈኢን ካነ ላቡደ አሉ። ነገር ግን ሞትን ከመመኘት ቅሮት ከሌለው በጣም ከባድ አደጋ ካጋጠመ ሰውየው ፈልየቁል አሉ፣ እንዲህ ይበል አሉ፣ አላሁመ ኢን ካነት ልሐያቱ ኸይረን ሊ ፈተወፈኒ፣ إن كانت الحياة شرا لي يعني فأبقني وكما قال النبي صلى الله عليه وسلم አምላኬ አላህ ሆይ መኖሬ ለእኔ መልካም ከሆነ አኑረኝ፣ መኖሬ ደግሞ እኔን የሚጎዳኝ ከሆነ ወደ መጥፎ የሚሄድ ከሆነ ውሰደኝ ብለህ መማፀን ይቻላል። ነገር ግን እንዳጠቃላይ ሞትን አትመኝ። በተለይ አንቺ የተመኘሽበት ምክንያት ወንጀል ላይ ላለመውደቅ ተብሎ ላ ወንጀል የማይሰራ የለም። ነገር ግን ወደ አላህ ስብሐነ ወተዓላ ተውበት ማድረግ ይቻላል። አላህ ስብሐነ ወተዓላ እኛን እንደ መላእክቶች ጥብቅ አላደረገንም። ኃጢአት ብንሰራ ደግሞ ለእርሱ ተውበት እንድናደርግ በሩን ከፍቶልናል። ስለዚህ በዚህ ምክንያት ሞትን መመኘቱ ጥሩ አይደለም። በተቻለሽ አቅም ከወንጀል ራቂ። የሰራሽው ወንጀል ካለ ተውበት ማድረግ ወደ አላህ ስብሐነ ወተዓላ። አምላካችን አላህ ስብሐነ ወተዓላ ወቱቡ ኢለላሂ ጀሚዓን ይላል። አጠቃላይ ሁላችሁም ወደ አላህ ተመለሱ ከኃጢአታቸው። እንደሚምርልንም ሲገልጽ ወደ እርሱ ብንመለስ ብሎ ተናግሯል። ወኢኒ ለገፋሩን ሊመን ታበ አለ። ወደ እኔ ለተመለሰ ከኃጢአቱ ምህረት አደርጋለሁ፣ ምህረት አድራጊ ነኝ ብሏል። فمن تاب من بعد ظلمه وأصلح فإن الله يتوب عليه إن الله غفور رحيم ይላል። በኃጢአት ነፍሱን ከበደለ በኋላ ወደ አላህ የተመለሰ ሰው ከዚያም ማንነቱን ባህሪውን ያስተካከለ ከዚያ ከኃጢአት ራሱን እርም አድርጎ ራሱን ያስተካከለን ሰው አላህ ይምረዋል እያለ በርካታ ቦታ ላይ እንደሚምርልን ገልጾናል። አላህ መሐሪና አዛኝ ነው ይላል። የአዳምን ኃጢአትንም አስመልክቶ እንደማረለት አላህ ተውበቱን ጸጸቱን እንደተቀበለው በደንብ አድርጎ ገለጸልን። ከዚህ እኮ እንረዳለን። አዳም ያችን ኃጢአት አደም ዓለይሂ ሰላም ፈጽሞ ነበር የዛፏን ቅጠል በልቶ። ነገር ግን ወደ ምድር ከወረደ በኋላ አደምም ሐዋም ሁለታቸውም አምላካችን አላህ ሆይ ነፍሳችንን በኃጢአት በድለናል፣ ትእዛዝህን አምፀናል፣ ይቅርታህን እንሻለን። ይቅር የማትለን ከሆነና የማታዝንልን ከሆነ ግን ከከሰሩት ሰዎች እንሆናለን፣ እባክህን ማርልን ባሉት ጊዜ አምላክ አላህ ስብሐነሁ ወተዓላ ጸጸታቸውን ተቀበልኳቸው፣ እኔ መሐሪና አዛኝ ነኝ እያለ ገለጸ። ስለዚህ ሰዎች ወደ ወንጀል ከፈጸሙ ወደ አላህ ስብሐነሁ ወተዓላ ወዲያው ሊመለሱ ይገባል። ይህ ነው የሙስሊም መገለጫ። አላህ ስብሐነሁ ወተዓላ ሱራ አሊ ዕምራን ላይ ምን አለ? ወለዚነ ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም ዘከሩላህ ፈስተግፈሩ ሊዙኑቢሂም አለ ወመን የግፊሩ ዙኑበ ኢለላህ ወለም ዩስሩ ዐላ ማ ፈዐሉ ወሁም የዕለሙን አለ። እነዚያ አጸያፊ ተግባራትን ወንጀልን በሰሩ ጊዜ ወይንም ነፍሳቸውን በኃጢአት በበደሉ ጊዜ ወዲያው አላህን አስታውሰው ለኃጢአታቸው ምህረትን የሚማጸኑ ባሪያዎቼ ናቸው ይላል። ስለማን እየተናገረ እንደሆነ ታውቃላችሁ? ስለ ጀነት ሰዎች ባህሪ። የጀነት ሰዎች ኃጢአት አይሰሩም አላለንም፣ ይሰራሉ። ነገር ግን ወዲያው እኔን አስታውሰው ከኃጢአታቸው ተውበት ያደርጋሉ፣ ይመለሳሉ አለ። ግልጽ ነው አይደለም? ይህ ነው። ወለም ዩሲሩ ዐላ ማ ፈዐሉ አለ። በዚያ በሰሩት ኃጢአት ላይ አይዘወትሩም ሁሌ አለ። ወደ እኔ ቶሎ ይመለሳሉ። ይህ ነው መገለጫቸው። ወሁም የዕለሙን። እሺ ኡላኢከ ጀዛኡሁም መግፊረቱን ሚን ረቢሂም አለ። ቀጥሎ የሚገርማችሁ እነዚህ ወደ እኔ የተመለሱ ሰዎች ከኃጢአታቸው ከጌታቸው ከእኔ ዘንድ ምህረት ነው ምንዳቸው፣ ምህረት ይደረግላቸዋል አለ። ከዚያ በኋላስ ምህረት ብቻ ነው የሚደረግልን ለኃጢአታችን አይደለም። ወጀናት አለ። ከዚያም በሚቀጥለው ዓለም ጀነትንም ይጎናጸፏታል አለ። ግልጽ ነው አይደለም? ይህ ነው ኃጢአትን በተመለከተ ኢስላም ያስተማረው። ሰዎች ኃጢአት በሚሰሩ ጊዜ ወደ አላህ ስብሐነሁ ወተዓላ ይመለሱ ዘንድ ነቢያቶችም ይህንን ነው ያስተማሩት። ነቢዩላህ ኑህ ዓለይሂ ሰላም ለህዝቦቹ ምን አላቸው? ወስተግፊሩ ረበኩም ሱመ ቱቡ ኢለይህ ኢነ ረቢ ረሒሙን ወዱድ። ሁላቸውም ነቢያቶች ሹዓይብ፣ ሁላቸውም ወደ ጌታችሁ ተመለሱ፣ ምህረትንም ተማጸኑት ለኃጢአታቸው አላህ ስብሐነሁ ወተዓላ ይምርላችኋል። እሺ።
ጠይብ የሰው ልጅ ብዙ ጊዜ ያጠፋል። ብዙ ጊዜ ጌታውን ይቅርታ ይጠይቃል። ባጠፋ ጊዜ በተመለስም ጊዜ አላህ ይቅር ይለዋል።
አዎ፣ አላህ ስብሐነሁ ወተዓላ ወደ እርሱ ከተመለስን ይቅር ይለናል። ባቡ ተውባ መፍቱሕ ሐታ ተጥለዕ ሸምስ ሚን መግሪቢሃ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፀሐይ ከመጥለቂያ ቦታዋ እስክትወጣ ድረስ የተውበት በር የንስሐ በር ክፍት ነው። ሁሌ አላህ ስብሐነሁ ወተዓላ ይቀበላል ባሪያዎቹን ምህረት ከተማጸን ነው። ጌታችን አላህ ሆይ አጥፍቻለሁ ይቅር በለኝ ካልከው ይሰማሃል። ادعوني أستجب لكم إذا سألك عبادي عني فإني قريب أجيب دعوة الداع إذا دعان። በዚህ መሰረት እሺ አላህ ስብሐነሁ ወተዓላ ባሪያዎቹን ይቅር ይላቸዋል ወደ እርሱ ከተመለሱና ተውበት ካደረጉ።
طيب ما هو طبع على قلوبهم የሚለው ለእኛ ነው ወላ ለክርስቲያኖቹ ነው?
ምን የሚለው?
ያኒ ልባቸውን አደረቀው አጠቆረው የሚለው እድሪ አርፍ ትንጠቅሳ
ከእውነቱ መንገድ ከኢስላም ለጠመሙ ሰዎች ነው። ብዙ ኩፍር በማንኛ ነቢይ ዘመን ነው የመጣው?
ለእኛ አይደለም።
በኑህ ዓለይሂ ሰላም ዘመን፣ በኑህ ዓለይሂ ሰላም ዘመን ነው ከአላህ ውጭ ሌላ አካል መመለክ የተጀመረበት ጊዜ። እስከ ኑህ ዘመን ድረስ፣ ከአደም እስከ ኑህ ድረስ ሰዎች ሁሉ አንድ እምነት ላይ ብቻ ነበሩ፣ ኢስላም ላይ ብቻ። ከአላህ በስተቀር ማንንም አይገዙም ነበር። አንድ አላህን ብቻ ነበር የሚገዙት። ከዚያ በኋላ ነው ሰዎች እንደገና ሽርክ የገባባቸው። ልክ ኑህ ከዚያ በኋላ ነው በእርሱ ዘመን አላህ ስብሐነሁ ወተዓላ ይህን ሱረቱል በቀራ ላይ ተናግሯል። ካነ ናሱ ኡመተን ዋሂዳ አለ። ሰዎች ሁሉ በአንድ መንገድ ላይ ነበሩ እያለ፣ ያኒ ዐላ ጠሪቀትን ዋሂዳ ወሁወ ልእስላም፣ በአንድ መንገድ ላይ ብቻ ነበሩ እያለ በኢስላም ላይ እንደነበሩ ገለጸ። ከዚያ በኋላ እንደገና ከሽርካቸው የሚያስጠነቅቋቸውን ረሱሎች ላከ። ፈበዐተ ላሁ ነቢይነ ሙበሽሪን ወሙንዚሪን እያለ ተናገረ። እሺ፣
አለይኩም።
አለይኩም ሰላም።
ጥያቄ ነበረኝ።
እሺ፣ ተናድጃለሁ ልወጣ ነው አለ። ኧረ በአላህ ደስ ሲል። እሺ፣ ብዙ የሙሳፊር ሶላት አስቀድሞ መስገድ ይቻላል እንዲህ? ወንድሜ ጥያቄ ግልጽ አይደለም። የሙሳፊር ሶላት አስቀድሞ መስገድ ይቻላል እንዲህ? ግልጽ አይደለም ወንድሜ፣ ግልጽ አድርገው ጥያቄ። እሺ፣
እሺ፣ ጥያቄ ምንድን ነው? አንድ ሰው ተቀያይሞ ወይም ተጣልቶ ከ3 ቀን ማለፍ የለበትም አይደል? ግን አንዳንድ ጊዜ በጣም የበደለህ ሰው ከሱም ብሶ ይቅርታንም አይፈልግም፣ ህይወትህንም የሚበጠብጥ ትዳርህንም እየበጠበጠ ያስቸገረህ ሰው ማለት ነው። ምንድን ነው መፍትሄው? ምክንያቱም ብዙ ረመዳኖች መጥተው አልፈዋል። እኔ አሁን ጾሜን አላህ ይቀበለኛል ብዬ ብዙ አስባለሁ። ያኔ እንደዚህ አይነት በጣም ከልክ በላይ የበደለህን ሰው አንተ ለአላህ ብለህ አፉ ብለህ እሱ ግን አፉ ማይል በጣም በቃ አሁን መፋታት ደረጃ ነው፣ የህይወት ልተው ነው ያ ደረጃ። ልጆች አሉ እና የባል ቤተሰብ ናቸው፣ እህቶች ናቸው። እኔ ትዳሬንም ልተው ነው በቃ መለያየት እንዳለብኝ ወሰንኩኝ። ይህ አይነት ነገር ሲኖር ምንድን ነው መፍትሄው? እኔ አላህ ይዘኛል። እኔ ለአላህ ስል የበደሉኝን አፉ ብያለሁ። ሰላም ነው የምፈልገው፣ ግን ሰላም አላገኘውም። እንዴት ይታያል ይሄ?
ልወጣ ነው ያለው ልጅ የት ነው ያለው ይላል። ልትገለኝ ነው እህት። አላህ መጀመሪያ ትዕግስቱን ይስጥሽ። በመቀጠል اعتزل عمن يؤذيك፣ በህይወታቸው ላይ አዛ ከሚያደርጓቸው ሰዎች ራቁ፣ ችግር የለውም። ግልጽ ነው አይደለ? ተመክሮ ሰውየው አላህን ፍራ እየተባለ ሰው አዛ የሚያደርጋቸው ከሆነ ሰውየው ተው ብላችሁ ሁሌ ወደ ኃጢአት እንትን የሚላቸው ከሆነ ያን ሰውዬ خلاص ራቁት፣ ችግር የለውም። ይሄን ለምን አኮረፋችሁ አይባልም። ግልጽ ነው አይደለ? ተመክሮ ተገስጾ ምን ብሎ አልቀበልም ካለ አዛ የሚያደርጋችሁ ከሆነ በህይወቶች ላይ እንዳልሽው ችግር የለም እና እንዲህ አይነቱን ለማለት አይደለም። እሺ
እሺ፣ ሁለተኛው ጥያቄ በኢስላም ውስጥ በዲናችን ነሺዳ እስከማውቀው ድረስ የተፈቀደ አይደለም እና ሽዕር የሚባል አለ አይደል? ሽዕር ለኢስላም ውስጥ ለእኛ ማለት ነው ተፈቅዷል? እንዴት ይታያል? ያኔ ሽዕርና ነሺዳ ልዩነቱን እስቲ ብታብራራለን።
እሺ፣ ሽዕር ማለት ግጥም ማለት ነው። ግጥም إنشاد الشعر ማለት ደግሞ ግጥምን በአማረ ድምፅ ማለት ማለት ነው። ሌላ ነገር የለም። ግጥም በኢስላም ላይ ያለው ቦታ ምንድን ነው ወደሚለው እንምጣ። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሻዕር ነበራቸው፣ ግጥም የሚገጥም ሐሳን ብኑ ታቢት ይባላል። ያም ግጥም የሚገጥመው ለምንድን ነው? ለሁለት ምክንያቶች ብቻ ነበር። ልብ በሉ። ግጥምን በአማረ ድምፅ ማለት ነው፣ ሌላ ነገር የለውም። ድምፅ ልክ ለምሳሌ ትምህርት ቤት ስናነባል አይደለም? ኧረ ልጆች ልጆች እንጫወት በጣም ከእንግዲህ ልጅነት ተመልሶ ሰዎችን በሚመስጥ መልኩ በአማረ ድምፅ እንደዚህ ማለት እንጂ ይሄ ዜማ እያዜሙ ምናምን ያ ረቢ ማረኝ አላህ ይሄ ፈጽሞ ይሄ የእስላም መንገድ አይደለም። ግልጽ ነው አይደለም? ያንም ሐሳን ብን ታቢት በሁለት ምክንያቶች ብቻ ነበር የሚገጥመው ነቢያችን ሰለላሁ ዐለይሂ ወሰለም ፊት። አንደኛ በጦርነት ጊዜ ሙስሊሞች ከጠላት ጋር ሊዋጉ በሚሉ ጊዜ ጂሃድ ላይ፣ ግልጽ ነው አይደለ? ከሃዲያኖች ሙስሊሞች ማጥቃት በሚፈልጉ ጊዜ እዛኔ ሙስሊሞች ለእነርሱ ከራሳቸው ሊከላከሉና ጂሃድ ሊያደርጉ ሲሉ ሐሳን ብን ታቢት የማነቃቂያ ግጥም የሌላቸው ነበር። ግልጽ ነው አይደለም? የሚለውም ግጥም የሚገርማችሁ ስለ ሸሂድነት በአላህ ስብሐነሁ ወተዓላ መንገድ ላይ መስዋዕት ምን ያክል ምንዳን እንደሚያስገኝ የዚህ አይነቱን ገብታችኋል አይደለ? ከቁርአንና ከሐዲስ ባልወጣ መሰረት ይልላቸው ነበር። አንደኛ ይሄ ነው። ሁለተኛ ደግሞ የሚልበት ያለበት ምክንያት ግጥም ነቢያችን ሰለላሁ ዐለይሂ ወሰለም እና ሰሃቦች የሆነ በህብረት የሚሰሯቸው ስራ ካለ መስጂድ በሚሰሩ ጊዜ ለምሳሌ የዛኔ ይበረታቱ ዘንድ የማነቃቂያ ግጥም ያነብላቸው ነበር። ግልጽ ነው አይደለ? ሐታ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? አላሁመ ላ ዐይሸ ኢላ ዐይሹል አኺራ ፈግፊር ሊልአንሳሪ ወልሙሃጅራ ይሉ ነበር። አምላኬ አላህ ሆይ ህይወት የለም የአኺራ ህይወት እንጂ ይላሉ። ለሙሃጅሮችና ለአንሷሮችም ምህረት አድርግላቸው እያሉ በዚህ መልኩ ይገጥሙ ነው። ግልጽ ነው አይደለ? ይህንን መሰረት ይችን የገጠሙበትን የሐሳን ብኑ ታቢትን ይዘው አሁን በገለጽኩላቸው መሰረት ዛሬ ለሚደቡት ድቤና ነሽዳ ማስረጃ ያደርጋሉ። ሐሳን ብኑ ታቢት ነሽዳ ብሏል ይላሉ። ሐሳን ብኑ ታቢት የእናንተ ላይ ነሽዳ ፈጽሞ አያውቅም። ሐሳን ብኑ ታቢት በአማረ ድምፅ፣ ግልጽ ነው አይደለ? ሰዎችን ሊስብ በሚችል መልኩ ዜማ እያዜመ ምናምን አይደለም። ግልጽ ነው አይደለ? ያንን በጂሃድ ቦታ ላይ እና ሙስሊሞች በህብረት በሚሰሯቸው መስጂድ ሲሰሩ ለምሳሌ በእንዲህ አይነት ነገራቸው ላይ እነሱን ለማነቃቃት በዚች በሁለት ቅጽበት ብቻ ነው ያለው። ይህ ነው። ከዚህ ውጭ ፈጽሞ አላለም። እሺ፣ እና ይህ ከጊዜያችን ካለው ነሽዳ ጋር ፈጽሞ አይገናኝም። ምንም የማይገናኝ ነገር ነው። በርካታ ሁሉም ዑለሞች በዚህ ዘመን ተናግረዋል። አይሸውዷቸው። ይሄ classical ያለው ነሽዳ classical የሌለው እያሉ ይከፍሉላቸዋል። ፈጽሞ እንዲህ የሚል የለም። ግልጽ ነው አይደለ? ይሄ ያ በጊዜያችን ያለው ሙዚቃ ራሱ ሙዚቃ ነው። ሼክ ሳሌሕ አልፈውዛን ተጠየቁ። ሱብሓነላህ፣ አንድ ፈትዋ ላይ ማለት ነው። ታላቅ ዓሊም ናቸው። ምን ተብለው ተጠየቁ? ما رأيك في الأناشيد التي ظهرت في الآونة الأخيرة التي تشبه الأغاني ተባሉ። ከዚያ ምን ብለው እንደመለስ ታውቃላችሁ? ጥያቄው ምንድን ነበር? በአሁን ዘመን በመጨረሻው በልክ በአሁን ዘመን እየወጡ ያሉ ሙዚቃ የሚመስሉ ነሽዳዎችን በእርሱ ላይ ምን ሀሳብ አላቸው ተብለው ነው። ምን ብለው መለሱ? ليش تقول تشبه الأغاني إنها الأغاني አሉ። እንዴ ለምን ነሽዳ ይመስላል ትላለህ? ራሱ ሙዚቃ የሚመስል ነሽዳ ለምን ትላለህ? ራሱ ሙዚቃ ነው ነው ያሉት። ገብታችኋል አይደለ? ስለዚህ ይህ ሙዚቃ እንጂ ፈጽሞ ነሽዳ አይደለም። ራቁት። ይሄ እስላም አስተምህሮ አይደለም። እስላም የመጣው እንዲህ በመዘመርና ድቤ በመደባት አይደለም። ያ ጀማ እሺ፣ ፈጽሞ ነሽዳ እንዲህ አይነት ይሄ መንዙማ ምናምን ይህ ኮተታ ኮተት ማለት ነው። ፈጽሞ እስላምን አይወክልም። ነቢያችን ሰለላሁ ዐለይሂ ወሰለም እና ሰሃቦች እስላምን ባስተላለፉበት መንገድ እኛም በዚያ መንገድ ነው ልንማርና ልናስተላልፍ የሚገባ። ድቤ እየደባ የመጣ ሃይማኖት የለንም እኛ። እንዲህ ተሰባስበው እየጨፈሩ ያመጡት ፈጽሞ የለንም። እና እስኪ በራሳችሁ ቀርጹት፣ ወላሂ ወደ መረጃ ሳትመጡ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንደ ሰሃቦችን ሰብስበው እንዲህ ጫታቸውን አቅረው አላሁመ ሰሊ ዐላ ሙሐመድ እንዲህ ያደርጋሉ ብላችሁ እንደው ታስቡታላችሁ? ወደ ቁርአን ወደ ሐዲስ ሳትመጡ በዚህ አይነት መንገድ ፈጽሞ አያደርጉትም። ነቢያችን ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦችን በምን ሁኔታ እንደሚያስተምሯቸው ተገልጿል። ግልጽ ነው አይደለም? ምን አሉ ሰሃቦች አንድ ጊዜ ሲናገሩ ወዐዘና ረሱሉላሂ ሰለላሁ ዐለይሂ ወሰለም መውዒዘተን በሊጋ ዘረፈት ሚንሃ ልዑዩን ወወጀለት ሚንሃ ልቁሉብ ቁልና ያ ረሱለላህ ከአነሃ መውዒዛ ሙወዲዕ። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ እንደተገለጸው በሚመክሩ ጊዜ ምክር ለሰሃቦች አላህ ዘንድ የመጣላቸውን ቃል በሚያስተላልፉ ጊዜ ልባችን በጣም ይፈራ ነበር አሉ ሶሃቦች። ልብ በሉ፣ አይናችንም ታነባ ነበር አሉ። ማን ሲናገር? ነቢያችን ሰለላሁ ዐለይሂ ወሰለም በሚናገሩ ጊዜ ከአላህ ዘንድ የመጣላቸውን ቃል ሲያስተላለፉ ሰሃቦች ያለቅሱ ነበር፣ አይቋቋሙ ነበር ራሳቸውን። ግልጽ ነው አይደለ? ምክንያቱም ሙሉ በሙሉ እርግጠኛ ናቸው በሚነገረው ነገር ሁሉ። እንደገና ያስተምሮታቸው ሁኔታ ይህ ነው። ልባችን ይፈራል፣ አይናችንም ታነባ ነበር አሉ። ሱብሓነላህ። ስለ ራሳቸው ማንነትም ሲገልጹ ምን አሉ? ከአነማ ዐላ ሩኡሲና ጠይር አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ንግግር በሚያደርጉ ጊዜ ጸጥ ብለን በቃ በስርዓት ይዘን አደማመጣችን ልክ ከጭንቅላታችን ላይ ወፍ ያለ እስኪመስል ድረስ አሉ። ወፍ አለ ጭንቅላትህ ላይ ብትባል፣ ያቺ ወፍ እንዳትበር ብትባል እንዲህ ዘወር አትልም በፍጹም፣ ቀጥ ብለህ ትቆማለህ። ልክ ራሳችን ላይ ወፍ ያለ እስኪመስል ድረስ ሁላችንም በስነ ስርዓት ተቀምጠን ሁሉ እናዳምጥ ነበር። ይህ ነው የነቢያችን ሰለላሁ ዐለይሂ ወሰለም አስተምህሮና የሰሃቦች እውቀት አወሳሰድ። በዚህ መልኩ ነው ኢስላምንም ማስተላለፍ ያለባችሁ። ግልጽ ነው አይደለ? እንጂ እንዲህ ብዛ ጫትን በዚህ ወጥረህ ምናምን ድቤ ይዘህ አላሁመ ሰሊ ዐላ ሙሐመድ ነቢ ዘይን የነቢ ዘይን፣ በዚህ መልኩ ኢስላም ፈጽሞ አልመጣም። በዚህ ድቤ እየመታህ ለቀጣዩ ትውልድ የምታስተላልፈው ኢስላም ምን አይነት ኢስላም እንደሆነ አይገባኝም። ድቤ መች ትውልድ ለመፍጠር ካልሆነ በስተቀር ያ አኺ ህፃናት ልጆችን ድቤ አታስተምራቸው። ጫት በዚህ ወጥሮ ምን ብሎ በቃ እኔ የነቢዩ ሱና ወዳጅ ነኝ ይላል። ያ አኺ የጫት ወዳጅ ነህ፣ የጫት ወዳጅ ነህ። ይህ የእስላም መንገድ አይደለም። የነቢያችን ሰለላሁ ዐለይሂ ወሰለምን አስተምህሮ እወዳለሁኝ ያለ ሰው እርሳቸው ያስተማሩበትን መንገድ ሊማርና በዚያ መሰረት ለቀጣዩ ትውልድ ሊያስተላልፍ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም አላህ እንዲህ ብሏል ከማለት ውጭ ፈጽሞ እንዲህ እየደቡና እየጨፈሩ ያስተማሩን ሃይማኖት የለም በፍጹም። ስለዚህ ይሄ ነሽዳ፣ መንዙማ፣ ኮተታ ኮተት ፈጽሞ ላ ዩመስል ልእስላም፣ እስልምና ፈጽሞ እንዲህ አይነት ነገራቶችን አያውቅም። እስላማዊ ፊልም ይላሉ፣ እስላማዊ ነሽዳ ይላሉ፣ እስላማዊ እንትን ይላሉ። ኢስላም ቃለ አላህ ወቃለ ረሱሉሁ ወቃለ ሰሓባ፣ ይሄ ብቻ ነው ያለው። ኢስላም አላህ እንዲህ ብሏል፣ መልእክተኛው እንዲህ ብለዋል፣ ከዚያም በኋላ የነቢያችን ሰለላሁ ዐለይሂ ወሰለም ተማሪዎች የሆኑት ሰሓቦች እንዲህ ብለዋል የሚል ብቻ ያለው ሃይማኖት ነው። የመንዙማ ሃይማኖት አይደለም። የነሽዳ ሃይማኖት አይደለም። ለቀጣዩ ትውልድ ምንድነው ማስተላለፍ ያለብን? ህፃናት ልጆች አሉ እኮ እኛ ስንሰራ የሚያዩ። አንተ ዛሬ ትልቅ ነህ ትጨፍራለህ አይደል? ድቤ ይዘህ ከዚህ ህፃናቶቹ ወንድሞችህ ከታች እያዩህ እኮ ነው። በዚህ መልኩ ነው እስልምናን ከወንድሞች የወረስኩት ብሎ እንትን ይላል። ግልጽ ነው አይደለም? ህፃናቶች ከምናስተምራቸው በላይ ይልቅ የምንሰራውን ተግባር ነው አይተው የሚከተሉት። ግልጽ ነው አይደለም? ስለዚህ ለእነርሱ ማስተማር ያለባችሁ በስነ ስርዓት አላህ እንዲህ ብሏል፣ መልእክተኛው እንዲህ ብለዋል፣ ጥሩ መድረሳ አስገባቸው፣ ድቤ መች ትውልድ አትፍጠሩ ወደፊት ማለት ነው። ገብቷችኋል አይደለም? አላህ እንዲህ ብሏል፣ መልእክተኛው እንዲህ ብሏል ብሎ ሰዎችን ከጨለማ ወደ ብርሃን የሚመለስ የሆነ ትውልድ መፍጠር ከፈለጋችሁ ድቤን ወደዚያ አርቅ፣ ነሽዳ ወደዚያ አርቅ፣ ጫት ወደዚያ አርቅ፣ እስላማዊ ፊልም፣ እስላማዊ ነሽዳ፣ እስላማዊ الإسلام ما عنده إلا قال الله وقال رسوله። እስላም አላህ እንዲህ ብሏል፣ መልእክተኛው እንዲህ ብሏል ተብሎ በስነ ስርዓት በነቢያችን ሰለላሁ ዐለይሂ ወሰለም ያስተምህሮ ስርዓት የሚተላለፍ የሆነ መለኮታዊ ሃይማኖት ነው። ግልጽ ነው አይደለ? ይህ ነው። እሺ እህታችን።
شكرا جزاك الله خيرا።
መርሐባ።
አለሁ። ይቻላል መጠየቅ? ልቀጥል?
አለ እንድሪስ።
ታስቀኛለህ።
ያቺ እንድሪስ ወላሂ አለ እንድሪስን አያታለሁኝ እና እንደ አጋጣሚ ዝም ብሎ የተለቀቀ ቪዲዮ ምናምን እና ከሁሉም በላይ የሚመቸኝ part ኡ የሆነ በቃ የሚያስደነግጥ ንግግር ናገር ብለውት እየሳቀ እየሳቀ
ጧት ታይወጣ ሩሄን ውሰደኝ ብዬ ለመንኩት። ሩሄንም አልወሰደኝም፣ ከሱም አላላቀቀኝም። ግን ከዛ ወዲህ እኔ በጣም እታመማለሁ ማለት ነው። ምናልባት አላህ እየቀጣኝ ይሁን እንደዚህ ያልኩትን። ከዛስ
አላህ ስብሐነ ወተዓላ እንዲህ አይነት የተናገራችሁትን አይይዝባችሁም። ኢንሻአላህ ተውበት አድርጊ፣ እስትግፋር አድርጊ። አምላክ አላህ ስብሐነ ወተዓላ ይቅር ይልሻል። እሺ ሻሃዳ መያዝ የምትፈልጊው ልጅ ጓደኛሽን
ክብር ያላቸው ማግባት ይቻላል ይላል።
መልካም መልካም። እርሱ አንድ መስፈርት ብቻ አይደለም፣ በጣም በርካታ መስፈርቱ አለ። ቁርአንን በደንብ ለተረዳው ሰው አጠቃላይ የጊዜያችን ታላቅ ዓሊም ሼክ አልባኒ ሲባል ትሰማለህ። ሼክ አልባኒ ፈጽሞ በዚህ ዘመን ያንን መስፈርት የሚያሟሉ አህለል ኪታብ ሴቶች የሉም ብለዋል። ስለዚህ አላህ ስብሐነሁ ወተዓላ በሌላ የቁርአን አንቀጾች ላይ በግልጽ ተናግሯል። ወላ ቱንኪሑ ልሙሽሪካት ሐታ ዩእሚነ አሉ። አላህ ላይ ሌላን አካል የሚያጋሩ ሴቶችን እስካላመኑ ድረስ እንዳታገቧቸው ይላል ሱረቱል በቀራ ላይ በግልጽ በማያሻማ ቃል። እሱን ላሳየህ እችላለሁ ካላወቅህ።
ኧረ ችግር የለም አየዋለሁ።
መርሃባ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? تنكح المرأة لأربع لمالها ولحسبها ولجمالها ولدينها فاظفر بذات الدين አሉ። ሴት ልጅን ሰዎች ለአራት ነገር ብለው ያገቧታል አሉ። አንደኛ ለገንዘቧ ብለው አሉ። እዚህ በገንዘቧ ምክንያት አግቡ እያሉ አይደለም። የሰዎችን ሴት ልጅ በምን ሁኔታ እንደሚያገቡ እየዘረዘሩ፣ አንዳንዱ ለውበቷ ብሎ ያገባታል፣ አንዳንዱ ደግሞ ለገንዘቧ ብሎ፣ አንዳንዱ ለዘሯ ብሎ ያገባታል አሉ። አንዳንዱ ደግሞ ለሃይማኖቷ ለዲኗ ብሎ ያገባታል አሉ። እና ነቢያችን ሰለላሁ ዐለይሂ ወሰለም ምርጫ ምኑ ላይ ነው? فاظفر بذات الدين አሉ። የሃይማኖት ባለቤት የሆነችዋን መርጠህ አግባ አሉ። አየህ አይደለ? ከዚህ ምን ትረዳለህ? ትክክለኛ ሃይማኖት የያዘችዋን መልካሟን መርጠህ አግባ የሚል መልእክት አለው። ስለዚህ ሙስሊም ሁና በአላህ ስብሐነሁ ወተዓላ ትእዛዝ ላይ ቀጥ ያለችን ማግባት አለበት። ልጆች ትወልዳለህ። ልጆችህን በጥሩ ሁኔታ የምታሳድግ በኢስላም ተርቢያ ላይ ኩታ። እሺ።
እና አንድ ልጨምርና ሱራውን ረስቼዋለሁ። አንድ ሙስሊም አባት ኑሮ ልጁ ቢከፍር ወይም የሌላ እምነት ተከታይ ቢሆን አባትየው ያን ልጅ ከቤቱ የማስወጣት ወይም ልጅየው ያመነበትን መንገድ መከተል ይችላል ይላል ቁርአን ላይ። ሱራውን ረስቼው ነው።
ልጁ ያመነበትን መንገድ መከተል ይችላል
የሚል አለ እና አባትየው ከዛ ቤት ማስወጣትም አይችልም። ልክ እንደ
አንዴ
እጭ ኔትወርኩ ኡፍ ኡፍ ምነ
ኧረ ተው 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 ተው፣ ስለምን እያለች ነች ልጅ? ምን ላድርግ? ያው ሶስት ሰዎች አሉ፣ እንዴት ብዬ ላስገባቸው? እሺ ያሬዶ አይሰማም? ادخلوها بسلام آمنين። ስማማ ሁሱ ሼክ ፈውዛን ፈትዋ ላይ እንደዚህ አሉ። ሴት ልጅ ሀይድ ከመጣባት ቁርአን መቅራት አትችልም።
ያ አላህ ኔት ያ አላህ ምነት በስ
ላይ እንትን መቀመጣቸው ሁሴን የት ነው ያለው ይላል። እዚህ ነው ያለሁት። ከመስጅድ በላይ ኮከብና ጨረቃ የተቀመጡት ማለት ነው። ለምን ይቀመጣሉ እያልክ ነው? ምንም አይነት ከኢስላም ጋር የሚያያይዘው ነገር የለም። ቁርአንም ሐዲስም ላይ ከዋክብቶችን ከመስጅድ በላይ አስቀምጡ የሚል የለም። ለጌጥ ብለው ሰዎች ነው የሚያስቀምጡት። አለማድረግም ይቻላል። እሺ፣ ፈጽሞ ምንም ከአምልኮ ጋር የሚያገናኛቸው ነገር የለም። ልክ ቤትህ ላይ ለምሳሌ የኮከብና የጨረቃ ታስቀምጣለህ አይደለ? ልክ እንደዚያ ውበት ብለው እንጂ ከአምልኮ ጋር ፈጽሞ የሚያያዝ ነገር የለውም። ግልጽ ነው አይደለ? አላህ ስብሐነ ወተዓላ በመስጅዶቻቸው ላይ አስቀምጡ የሚል ፈጽሞ ቁርአንም ሐዲስም ላይ የለም። እሺ፣ እንደ ጌጥ እንደ ውበት ብለው እንጂ ከአምልኮ ጋር የሚያያይዘው ነገር የለም። ስላጋጣሚ ነው። አንድ ክርስቲያን ልጅ ወላሂ ከአርባ ምንጭ ነኝ ብሎ ባለፈው አንዳንድ ጥያቄዎች አሉ ስለ እስላም፣ እነዚህን ከመለስክልኝ እሰልማለሁ ብሎ ነበር። አላህ ምስክሬ ነው። ልጁ ሰልሟል። ለአላህ ስብሐነ ወተዓላ ምስጋና ይገባው። ከጠየቀው ጥያቄዎች መካከል አንዱ ምንድን ነው? ጨረቃና ኮከብ አምላኪዎች ናቸው ይሉናል እናንተን ሙስሊሞችን፣ እንዴት ነው እስኪ ለጨረቃና ለኮከብ ያላቸው አመለካከት አለ። ፈጽሞ ቁርአንና ሐዲስ ላይ ጨረቃን እና ኮከብን ለምን ስለው ከመስጅዳቸው በላይ ታስቀምጧቸዋላችሁ አለ። አምላክ ስለሆኑ ነው ከላይ እነርሱን ስለምናመልክ ያስቀምጥናቸው። ፈጽሞ ከአምልኮ ጋር አያያዝም። ግልጽ ነው አይደለ? እንደ ውበት እንደ ጌጥ ሰዎች ዝም ብለው ያስቀምጧቸዋል እንጂ አለማድረግ ይቻላል። መስጅድ ከተሰራ በኋላ ከላይ ጨረቃና ኮከብ አድርገው የሚል የለም። ሰዎች እንደ ጌጥ እንጂ የተጠቀሙት ቁርአንም ሐዲስም ላይ አስቀምጡ እንዲህ የሚል የለም። ከአምልኮም ጋር የሚያያይዛቸው ነገር የለም። ይህ ነው። ልክ ቤትህ ላይ እንደምታንጠለጥለው ይቻላል። ኮከብና ጨረቃ ቤት ውስጥ ብታንጠለጥል፣ አንዳንዶቹ ኮከብና ጨረቃ የሙስሊምነት መገለጫ ነው ይላሉ። ፈጽሞ እንዲህ የሚል የለም። የሙስሊምነት መገለጫ አንድ አላህ ስብሐነሁ ወተዓላ።